አልሐምዱሊላህ ወሰላቱ ወሰላሙ አላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወአላ አሊሂ ወሰሕቢ አጅመዒን። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ላ ዕልመ ለና ኢላ ማ ዐለምተና ወዐሊምና ቢማ ጀሂልና። አላሁመ ኢና ነስአሉከ ዒልመን ናፊአ ወሪዝቀን ጠይባ ወአመለን ሙተቀበላ። ወያ ቀውሚ ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። ያው ይዤላችሁ ለመምጣት የፈለግኩት ሀሳብ ትንሽ ሁላችንም ነገሮችን ትኩረት እንድንሰጠው ከሚል ሀሳቤ ሚን ሲፋት ዒባዱ ራሕማን፣ ከአላህ ስብሓነሁ ወተዓላ ባሪያዎች ባህሪያቸው ምን ይመስላል፣ መገለጫዎቻቸው ምንድን ነው የሚለውን ሀሳብ አላህ በፈቀደልን ያህል ለማየት እንሞክራለን። እና ይህንን ለመነሻ ሀሳብ ያነሳሁበት ምክንያት ሱረቱል ፉርቃን ላይ አላህ ስብሓነሁ ወተዓላ ወዒባዱ ራሕማን አለዚነ የምሹነ ዐለል አርዲ ሀውነን ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ እያለ አላህ ስብሓነሁ ወተዓላ ስለ ዒባዱ ራሕማን የአላህ ስብሓነሁ ወተዓላ ባሪያዎች ባህሪዎችን በጣም በብዙ ሁኔታ ይገልጻልና መንደርደሪያዬና መነሻዬ እሱ ነው። ቁርአን ላይ፣ ሐዲስ ላይ፣ በተለያዩ ዑለማ አቅዋሎች ላይ ስለ ዒባዱ ራሕማን እናንሳ ብንል በጣም ብዙ ነገሮች አሉና ምናልባት አላህ ያገራልንን ያህል የተወሰኑትን ለማየት እንሞክራለን። የመጀመሪያው ለማየት ያሰብኩት የነዚህ ኢባዱ ራሕማን የአላህ ስብሓነሁ ወተዓላ ባሮች ከባህሪያቸው አንዱ መንገድ ላይ ሲጓዙ ያላቸው ሁኔታዎች አስበነው እናውቃለን? አብዛኞቻችን ጋር ያለው ነገር ምንድን ነው ብለን ብናይ አረማመዳችን፣ እንቅስቃሴያችን ምን አይነት እንቅስቃሴ ነው ያለን? አላህ ስብሓነሁ ወተዓላ እኒህንን ጥሩ ባሪያዎችን የእሱ ባሪያዎችን ሲጠቅሳቸው ምንድን ነው ያላቸው? ወዒባዱ ራሕማን አለዚነ የምሹነ ዐለል አርድ፣ መሬት ላይ ይንቀሳቀሳሉ፣ ሀውነን ቀስ እያሉ ይንቀሳቀሳሉ። ቢማዕና ሀውነን የምትለዋ ዑለማዎች በብዙ አይነት ይተረጉሟታል። ይህንን ስናይ ሀውነን ማለት ምንድነው? ተዋዱዐን፣ ራሳቸውን ዝቅ አድርገው። አተዋዱዕ ራስን ዝቅ ማድረግ እንደ ሸሪዓ በጣም ወሳኝ የሆነ ነገር ነው። ምክንያቱም ይህ ተዋዱዕ የሚባለው ነገር እንደ ኢማን አንዱ መሰረት ነው። ሰውየው ኢማን አለኝ ወይንም ደግሞ የተለያዩ ነገሮች እኔ ጋር አለ ብሎ ባሉት ነገሮች ላይ ራሱን ከፍ የሚያደርግ ከሆነ ይህ የሚያመላክተው የኢማኑ ድክመትና የኢማኑ እየወረደ መምጣቱን ነው የሚያመላክተው። ይህንን ጥንቃቄ ልናደርግ ይገባል። አላህ ስብሓነሁ ወተዓላ ራሳችንን ዝቅ እንድናደርግ ያዛል። ይህንን ያዘዘበት ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያላቸው? ወኽፊድ ጀናሐከ፣ ክንፍህን ዝቅ አድርግላቸው። ለማ ሊልሙእሚኒን፣ ለአማኞች። ለሰው ልጅ ራሳችንን ዝቅ ማድረግ ክብራችን ዝቅ አይልም። ለምን ብትሉ የአላህ መልእክተኛ በሐዲሳቸው እንዳስተማሩን ወማ ተዋደዐ ሊላሂ ኢላ ረፈዐሁ፣ ለአላህ ብሎ ራሱን ዝቅ ያደረገ ሰው አላህ ከፍ ቢያደርገው እንጂ። በማንኛውም ሀለት ላይ እንሁን፣ በማንኛውም ሁኔታ ላይ እንሁን፣ ስራ ላይ እንሁን፣ ኢባዳ ላይ እንሁን፣ ማንኛውም እየተጓጓዝን ልንሆን እንችላለን። በማንኛውም ሀለት ላይ ብንሆን ራሳችንን ዝቅ ማድረግ አላህ ነው ከፍ የሚያደርገን። ምክንያቱም አላህ ከፍ ያደረገው ማንም ዝቅ ሊያደርገው ስለማይችል ማለት ነው። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ ይህ ራስን ዝቅ ማድረግ የሚባለው ነገር በጣም ብዙ ፋይዳ ነው ያለው። ለቀልባችን መሰረት ነው። ዑለማዎች ምን ይላሉ? አተዋዱዑ ተንከሲሩል ቁሉብ። ይህ ተዋዱዕ የሚባለው ራስን ዝቅ ማድረግ ማለት ልብን ምን ያደርጋል? ዝቅ እንድናደርግ ወይንም ደግሞ ልባችንን እንድትሰበርና አደብ እንድትይዝ ስርዓት እንዲኖራት ያደርጋታል። ራሳችንን ግን ከፍ የምናደርግ ከሆነና በጣም ከባድ ነገር ነው። ለዛም ነው አላህ ስብሓነሁ ወተዓላ ወኽፊድ ጀናሐከ ሊልሙእሚኒን ያላቸው ለነቢ ሰለላሁ ዐለይሂ ወሰለም እኮ ምን ማለት ነው ብለን ስንል ጀናህ የሚለው ዑለማዎች ሲናገሩ የሰው ልጅ ራሱን ከፍ ሲያደርግ ከአነሁ በቃ ላይ ወጥቶ ለመብረር ደረጃ እስኪደርስ ድረስ ሐሳቡ ይሄን ያህል ነው። ራሱን ከፍ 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 ያደርግና ከአነሁ ልክ እንደ በራሪ ራሱን በራሪ አድርጎ እንደ መቁጠርና ዝቅ ለማድረግ የማይመችበት ሁኔታ ላይ ሆኖ ደረጃ ይደርሳል። ለዛም ነው አላህ ሱብሓነሁ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም ዝቅ አድርግ ሲላቸው ለእኛ ደግሞ ሚን ባቢ አውላ የበለጠ ነው። ምክንያቱም እኛ ለነቢ ሰለላሁ ዐለይሂ ወሰለም አርአያ አድርገን የምንይዛቸው እነሱን ነውና። ወንድሞቼ እህቶቼ፣ ብዙ ጊዜ ተዋዱዕ የምንገልጽባቸው ሁኔታዎች አሉ። እነዚህንም ልናስተካክል ይገባል። መገለጫዎቹ አሉት ተዋዱዕ ራሱን የቻለ። በማንኛውም ነገሮች ላይ ውስጣችንን የበላይነትንና ኩራትን ሊያመጡ የሚችሉ ነገሮችን በጣም ጥንቃቄ ልናደርግ ይገባል። በተለይ የነቢዩ ሰለላሁ ዐለይሂ ወሰለምን አስተምህሮቶችን እስቲ በምናያቸው ሰዓት በጣም አጂብ የሆነ ነገር ነው የምታዩት። እኔ እንደ ምሳሌ አንድ ያነሳኋት ሐዲስ አለች። ቅድም የተናገርኳት ነገር ነች። ምን ትላለች? ወማ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት ለአላህ ተብሎ የሚሰጥ ሰደቃ ምን ያደርገውም አይቀንሰውም። እንዲሁም ደግሞ ማንኛውም አካል ለአላህ ብሎ ዝቅ አይልም አላህ ከፍ ቢያደርገው እንጂ። ወማ ዛደ አላሁ ቢዓፍዊም። በዚህኛውም ሐዲሳቸው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ወንድሙን አፉ በማለቱ የተነሳ ኢላ ዒዘን በሰውየው ላይ ክብር ቢጨምርለት እንጂ አሉ። እነዚህን ሶስት ነገሮች እንመልከታቸው። ሰደቃ ለአላህ ብሎ መስጠት፣ ለአላህ ብሎ ደግሞ አፉ ማለት፣ እንዲሁም ደግሞ ለአላህ ብሎ ዝቅ ብሎ መተናነስ ያላቸው ውስጣቸው ጥበባቸው ምንድን ነው ካላችሁ፣ የመጀመሪያው እስቲ ሰውየው ሰደቃ ለመስጠት በሚፈልግበት ጊዜ እኔ ሀብታም ነኝ፣ እኔ ተብቃቃው ነኝ፣ እኔ ከሁሉም በላይ ነኝ ብሎ የሚያስብ ከሆነ ይህንን ሰደቃ መስጠት አይፈልግም። ምክንያቱም ይህ ምንም የሚፈልገው ነገር የለማ፣ በሁሉም ነገር ተብቃቅቻለሁ ብሎ ነው የሚለው። ሰውየው ግን በዚህ ሰደቃ የተነሳ አላህ ስብሓነሁ ወተዓላ ከመጥፎ በላአ አላህ ያነሳለታል። ልክ እንደዚሁም ደግሞ ሸር የሆኑ ነገሮችን በአጠቃላይ አላህ ይጋርድለታል በዚህ ሰደቃ የተነሳ። ሰውየው ግን ተዋዱዕ ከሌለውና ራሱን ከፍ ከፍ የሚያደርግ ከሆነ ግን እነዚህ መጥፎ ነገሮች እኔ የሚደርስብኝ ነገር የለም፣ እኔ ምንም የሚነካኝ ነገር የለም፣ ምንም ቢመጣ በገንዘብ መቋቋም እችላለሁ፣ አነል ገኒይ እኔ ማለት የተብቃቃው ሰው ነኝ ብሎ ስለሚያስብ ሰደቃ መስጠትን አይፈልግም። ሁለተኛውን ደግሞ እንመልከት። ወማ ዛደ ላሁ ቢዓፍዊን ኢላ ዒዘን፣ ማንኛውም ሰው አፉ በማለቱ ክብር ቢጨምርለት እንጂ። ይህ አፉታ በብዙ አይነት እንመልከተዋለን። አፉ ማለት ወንድማችን ድንበር ሊያልፍብን ይችላል፣ ወይ እህታችን ድንበር ልታልፍብን ትችላለች፣ ወይ ቤተሰቦቻችን ድንበር ሊያልፉብን ይችላሉ፣ ወይ ታላላቆቻችን ድንበር ሊያልፉብን ይችላሉ። የዛን ጊዜ እኛ ምንድነው መሆን ያለበት? ለነሱ አፉ ማለት ነው ያለብን። ሲጀመር አንድ ሰው ድንበር የሚያልፈው ድንበር በሚያልፍበት ጊዜ ላሉ ዑለማዎች ጅህልናው ይመጣል ነው ይባለው። ጅህልናው ይመጣል። ለዛም ነው ከኛ አካላችን ወይም ካስተሳሰባችን ጅህልናው የሚባል ነገር መቼም ቢሆን አይጠፋም። የተወሰነ ያህል ጊዜ ባይሆን ቢሆን እንጂ ጅህልናው መጥቶ እኛ ላይ ሲያርፍ ምን እንመጣለን? በነገሮች ሁሉ ድንበር እናልፋለን። ወንድሞቻችን ድንበር ሲያልፉ እኛ ደግሞ በሰል ብለን መለስ ብለን ቁጣችንን ዋጥ አድርገን ምን ልናደርግ ይገባል? አፉ ልንላቸው ይገባል። አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም አንድን ነገር በመጥፎ የመጣውን ነገር ወደ ጥሩ መመለስ እንዳለበት ሲነግራቸው ምንድን ያላቸው? ኢድፋዕ ቢለቲ ሂየ አሕሰን፣ በተሻለ ነገር ላይ ገፍትረው ያንን መጥፎን ነገር፣ ቢማዕና አፍወን ማለት ነው። አፉ በማለት ደረጃ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ካነ ሙተዋዲዐን በጣም ዝቅ ያሉ ነበሩ። ለዚህም መገለጫ ደግሞ ከፈለጋችሁ ተመልከቱ። የአላህ መልእክተኛ ቤታቸውን ይጠርጉ ነበረ። የአላህ መልእክተኛ እረኛ ነበሩ። ያ የሚያመላክተው ምንድን ነው? ተዋዱዓቸውን ነው። የአላህ መልእክተኛ ልብሳቸውን ይሰፉ ነበረ። የአላህ መልእክተኛ ለሕፃናቶች ዝቅ ብለው ይስሙ ነበረ። የአላህ መልእክተኛ ሁሉንም ሰላም ይሉ ነበረ። የአላህ መልእክተኛ አንዱ ጨብጧቸው ራሱ እስካለቀቀ ድረስ አይለቁም ነበረ። ካነ ሙተዋዲዐን።
እኛ ግን ያለው ባህሪያችን ራሳችን እስቲ እንፈትሽ። ማንኛውም ሰው ኩራታችን የተነሳ ተዋዱዕ ከውስጣችን ከመጥፋቱ የተነሳ መንገድ ላይ እንኳን ሰውየውን ብናየው ባላየ አሰላሙ አለይኩም እንኳን አንለውም። ይህ ከባድ በሽታ ነው። ውስጣችን ግን ተዋዱዕ ካለ፣ መተናነስ ካለ፣ ለአላህ ብሎ ዝቅ ማለት ካለ ሙስሊም የሆነን ሰው ስናገኘው አሰላሙ አለይኩም፣ ይህ መገለጫዎች ናቸው። ደካማን ስናገኝ፣ ህፃናቶችንም ስናገኝ አብሮ ማህበራዊ ህይወት ላይ ባሉ ነገሮች ላይ ሸሪዓ በሚፈቅደው መልኩ ተግባራዊ ማድረግ እንጀምራለን። ይህ የሚመጣው መቼ ነው? ተዋዱዕ ሲኖረን ነው። ያለ ተዋዱዕ ምንም ሊሆን አይችልም። ሐታ ከአላህ ጋር ያለንም ግንኙነት ራሱ ምን ይመጣል? ሊስተካከል አይችልም ተዋዱዕ ከሌለን። ተዋዱዕ ካለን ግን ከአላህ ጋር ያለንም ግንኙነት ራሱ ይስተካከላል። ለምን ብትሉ ከሰዎች መካከል ላይ ማህበረሰቡ ዘንድ ላይ ተዋዱዕና ራሱን ዝቅ አድርጎ የሚሄድ ሰው ካለ አላህ ፊትም ሲቆም ልክ እንደዛ ያኛው ተመሳሳይ ባህሪ ነው የሚመጣው። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ ይህ ተዋዱዕ የሚባለውን ነገር በራሳችን ላይ ልናመጣ ይገባል። እንድናመጣ ከሚረዱ መንገዶች መካከል እስቲ ሁላችንም assignment እንውሰድ። ወንድሞቻችንን ስናገኝ ሰላም እንበላቸው፣ ሙስሊም መሆኑን ያረጋገጥ ነው። ደካማውን ስናገኘው፣ ህፃናቶችን እስቲ ሰላም እንበላቸው፣ አሰላሙ አለይኩም ብለን እንዘይራቸው፣ እናጫውታቸው፣ እናቀራርባቸው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ለህፃናት ሲሉ ሰላትን አስረዝመዋል፣ ለህፃናት ሲሉ ሰላትን አሳጥረዋል። ይህ ማለት ምን ማለት ነው ካላችሁ ትልቅ የሆነ ማዕና አለው። ወንድሞቼ እህቶቼ፣ ተዋዱዕ አላህ ከፍ እንዲያደርገን በዱንያም በአኼራ አላህ ከፍ እንዲያደርገን የምንፈልግ ከሆነ ተዋዱዕ ምንጊዜም ከራሳችን ሊጠፋ አይገባም። ይህ ተዋዱዕ ከምንም በላይ ቀልባችንን ታስተካክላለች። ቅድም ያልኳችሁ ነገር ነው። ልብን ትሰብራለች። መን ሰላሐት ለሁ ቀልቡ፣ ቀልቡ ደግሞ የተስተካከለችለት ለሁ ሰው ሰላሐት ጀሰዱ ኩሉ፣ አጠቃላይ ሰውነቱ በአጠቃላይ ምን ያደርጋል? ይስተካከላል። አላህ ስብሓነሁ ወተዓላ የምሹነ ዐለል አርዲ ሀውነን ሲል ይህ በጣም ከባድ የሆነ ነገር ነው። ረጋ ብሎ ከመሄዳቸው የተነሳ አላህ ስብሓነሁ ወተዓላ ደግሞ በተቃራኒው ራሱን ከፍ አድርጎ እየነጠረ የተለያዩ አሕዋሎችን እያሳየ የሚንቀሳቀሰውን ሰው ምን ይላል? አንተ የፈለክ ያህል ብትሆንም መሬትን ሰንጥቀህ አትሄድም፣ እንዲሁም ደግሞ ሰማይንም ሰንጥቀህ ደግሞ አትወጣም። ምንም የሚያመጣው ነገር ከመሬት በላይ የምንሆነው ነገር የለም። ሰዎች እንደሚራመዱትም እንራመዳለን፣ ግን የኛ አረማመዳችን ግን ውስጣችን ላይ በሽታ ይዛ የምትሄድ ከሆነ አላህ ፊት በምን አይነት ሁኔታ ነው የምንገናኘው? ኩራት የሸይጣን ባህሪ ነው። ኮርቶ ከአላህ ራህመት ርቋል። እኛም የዛ ዕጣ ፋንታ እንዳይደርሰን። ኩራት የሚገባው ለማን ነው ካለን ለአላህና ለአላህ ብቻ ነው። ከአላህ ውጪ ላለ አካል ኩራት የሚገባው አይደለም፣ ስለማይገባውም ነው አላህ ስብሓነሁ ወተዓላ ሸይጣንን ከራህመቱ በአጠቃላይ ያባረረው። ወንድሞቼ እህቶቼ፣ ኩራት፣ እኔነት የመሳሰሉ በሽታዎች ውስጥ ላይ ያሉት ነገሮችን ሊያመጡ የሚችሉ ነገሮች አንደኛ ሸይጣንና ነፍስያን መከተል ነው። እነሱን አዑዙ ቢላህ ብለን ለአላህ ብለን ራሳችንን ዝቅ ልናረግ ይገባል። ጥንቃቄም ልናረግ ይገባል። ለአላህ ብለን ስንተናነስ ሸይጣን ደግሞ ይህ ሪያ የሚባለውን ነገር እንዳያመጣብን ጥንቃቄ ልናደርግ ይገባልና አላህ ስብሓነሁ ወተዓላ ለአላህ ብለው የሚተናነሱ ሰዎችና ተዋዱዕ የሚያደርጉ ሰዎች አላህ ያደርገን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።